አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓልና ለቅዱስ ቂርቆስ የእረፍት በዓል በሰላም አደረሳችሁ። ይህ ዘወትር በዚህ ሰዓት ወደ እናንተ የምናቀርብላችሁ ቅዱስ ቂርቆስ የተሰኘ የሕፃናት መርሃ ግብራችን ነው። ዛሬ ደግሞ ዝግጅቶቹን በማስተዋወቅ አብሬያችሁ የምቆየው እኔ ጽዮን ሙላቱ ነኝ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። አሁን ደግሞ ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ የሚሆነው ባለማዕተብ ነን የሚል ግጥም ነው። ልናልፍ መንገዱን ወደ ቤት ልንገባ ወደ ፍጹም ተድላ ማዕተብ ተሰጠን የሚለይ ከሌላ። ልጆች ልንሆን በማዕተበ ጥምቀቱ በ40 በ80 ቀን እንድንገባ ከቤቱ አባት እንዲሆነን ልጆች ተብለን እንድንጠራ ዳግም ተወልደን እንድንኖር ከሱ ጋራ። በዮርዳኖስ ወንዝ ጌታችን ተጠመቀ፣ እኛም ተቀበልን ልጅነታችን ታወቀ። እኛ የቅድስት ሥላሴ ልጆች ነን ባለማዕተቦቹ፣ ማዕተበ ጥምቀትን የያዝን መንገድ አላፊዎቹ። ዲያብሎስ ቢጥል የዕዳ ደብዳቤውን ከዮርዳኖስ ከጥልቁ፣ አዳምና ሔዋን በባርነት ሲሳቀቁ ዕዳችንን አጠፋ ጌታችን በዮርዳኖስ ተጠምቆ፣ ሰላምን ሰጠን ጠላትን አርቆ። በጌታችን ጥምቀት ባርነትም ቀረ፣ ደብዳቤውም ተቀደደ፣ ጠላትም አፈረ፣ ዲያብሎስ ተዋረደ። ጌታችን ሲጠመቅ ውሃው ሸሸ፣ ዮርዳኖስም ደነገጠ። የአዳም የዕዳ ደብዳቤ እንደ ሰም ቀለጠ። እኛ ባለማዕተቦቹ ነን የተሰጠን ከፈጣሪ፣ ወደ ገነት ገቢ በተድላው ነዋሪ። እናማ ማንም የለም የሚጥል የእሱን መታወቂያ፣ ስፍራን የሚያሰጥ በገነት ውስጥ መቆሚያ። ልጆች እንግዲህ በርቱ፣ ማዕተባችሁን እንዳትበጥሱ፣ በእርሱ ስለሚገባ የሰው ልጆች በሙሉ። ታዲያ መንገዳችሁን ሳቱ፣ ማዕተባችሁን በጥሱ፣ ከጽድቅ ጎዳና ሽሹ፣ ከገነትም እራቁ፣ ከብርሃን አዳራሽ ውጡ፣ በዓለም መንገድ በኃጢአት ውደቁ የሚሉ ሰዎች በበዙበት በዚህ ዘመን አይገባም መፍዘዝ፣ አይገባም ትካዜ። ባህረ እሳትን ማለፊያችን የሁላችንም መዳኛ፣ ጥምቀት መታወቂያችን የተሰጠን ለኛ፣ ለቅድስት ሥላሴ ልጅነት ማዕተብ የማንነታችን መለኪያ፣ ለሀገረ ገነት ተድላ መሳተፊያ፣ ለብርሃን አዳራሽ መግቢያ ማዕተብን የያዝነን ማንነታችን የታወቀ፣ አልፈን የምንገባ ገነት በሱራፊ የተጠበቀ። ወስብሐት ለእግዚአብሔር። እሺ ልጆች፣ ከግጥሙ ቁም ነገርና ትምህርት እንደቀሰማችሁ ተስፋ እናደርጋለን። ባለፈው ካስታወሳችሁ የኔታ ጥዑም ማዕተባችሁን ሻወር ብትወስዱ ዋናም ብትዋኙ እንዳታወልቁ ብለውናል አደለ? እሱን ታስታውሳላችሁ። እኛም ለጓደኞቻችን ማዕተብን ማውለቅ እንደሌለብን ማስተማር ይገባናል። አሁን ደግሞ የጥምቀት በዓል ማለትም በከተራ ዕለት የነበረውን ሁኔታ ወደሚያስቃኝ ዝግጅት እናልፋለን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቅዱስ ቂርቆስ መርሃ ግብር ተከታታዮች እንኳን ለ2014 ዓመተ ምህረት የጥምቀት በዓል በሰላም አደረሳችሁ። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የከተራ በዓል የህፃናት መርሃ ግብራችን ነው። ልጆች እንግዲህ ከዚህ ሰዓት ጀምሮ ከ4 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ጀምሮ የ2014 ዓመተ ምህረት የከተራ በዓል ዝግጅታችንን ወደ እናንተ ማድረስ እንቀጥላለን ማለት ነው። መልካም ቆይታ ይሁንላችሁ። መልካም በዓል።
በዚህ ቀን የተለያዩ አልባሳትን የምንለብስበት ሁሉ ጌጣችን ክርስቶስ ነው። ውበታችን ክርስቶስ ነው። ደስታችን ክርስቶስ ነው። ልበስዎ ለሐዲስ ልብስ፣ እነሆ ክርስቶስን ልበሱት። እኛ ክርስቶስን ለብሰነዋል።
እስቲ ስምሽን አስተዋውቂ።
ብሌን ኃይለ ገብርኤል።
ከየት አካባቢ ነው የመጣሽ?
ከ4 ኪሎ።
ከ4 ኪሎ ነው የመጣሽ። ዛሬ የምን በዓል ነው?
የጥምቀት።
የጥምቀት በዓል። ጥምቀት በዓል ማለት ምን ማለት ነው?
እንጃ።
አታውቂውም? እሺ፣ ከማን ጋር ነው የመጣሽ?
ከእናቴ ጋር።
ስትመጪ ስንተኛ ጊዜሽ ነው ዛሬ?
የመጀመሪያ ነው።
ለመጀመሪያ ጊዜ ነው። ምን ምን አየሽ ከመጣሽ ጀምሮ?
በዓል።
እ?
በዓልን።
በዓል ላይ አየሽው? ምን ደስ አለሽ? ካየሻቸው መካከል ምን ምን ወደድሽ?
ታቦት።
ታቦቱን ወደሽዋል። የሌላ ጊዜ ትመጫለሽ?
አዎ።
መልእክት እስኪ አስተላልፊልሻቸው ለጓደኞች፣ ለቤተሰቦች ምንድን ነው የምትያቸው?
እንኳን አደረሳችሁ።
በቃ ጓደኞችሽንስ?
እንኳን አደረሳችሁ።
መልካም በዓል ይሁንልሽ። እሺ የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ አሁን ከሶስት ህጻናት ጋር እገኛለሁ። ከእነሱ ጋር አጭር ቆይታ ይኖረኛል። አብረን እንቆይ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስቲ ስማችሁ ማን ማን ይባላል? ከዚህ ጀምሬ እንተዋወቅ።
ፍሌቲ።
ፍሬቲ።
ፍሌቲ።
ማን ያባትሽ ስም?
ቴዎድሮስ።
ቴዎድሮስ። እሺ።
ዮሐና።
ዮሐና ቴዎድሮስ። እሺ።
ዮሐና ወንደሰን።
ዮሐና ማን?
ወንደሰን።
ወንደሰን። እሺ።
ባህሉን ወንደሰን።
ዛሬ የምን በዓል ነው?
ጥምቀት።
እሺ ሚጣስ ዛሬ የምን በዓል ነው? የምን በዓል ነው ዛሬ?
የጥምቀት።
የጥምቀት በዓል ነው።
አዎ።
ስለዚህ እንኳን ለጥምቀት በዓል በሰላም አደረሳችሁ በያቸው።
እንኳን ለጥምቀት በዓል እንኳን አብሮ አደረሳችሁ።
አዎ ጎበዝ። ስንት ዓመትሽ ነው?
አላውቅም።
አታውቅም? ስንት ዓመትሽ ነው አንቺ?
5።
5 ዓመትሽ ነው።
አዎ።
ስለዚህ እንኳን አደረሳችሁ ማለት የምትፈልጊውን በሙሉ እንኳን አደረሳችሁ በይ።
እንኳን አደረሳችሁ አብሮ።
እሺ የከተራ በዓል ማለት ምን ማለት ነው?
የከተራ ኢየሱስ ክርስቶስ የተጠመቀበት።
ኢየሱስ ክርስቶስ የተጠመቀበት የጥምቀት በዓል ይባላል። ከተራ ማለትስ?
ከተራ
እሺ ዛሬ እዚህ መጣችሁ ካያችኋቸው ነገሮች ምን ምን ወደዳችሁ? ምን ምን ተመቻችሁ?
ሁሉም ነገር።
ሁሉም ነገር ያምራል።
አዎ።
አንተስ ምን ወደድክ?
መዝሙሩ፣ የለበሱት ልብስ፣ ለብሳቸው አንድ አይነት መሆኑን ያሳመሩት ነገር።
እሱን ወደኸዋል አንተ?
አዎ።
በቀጣይ ዓመት አንተ መምጣት ትፈልጋለህ?
አዎ።
እሺ አሁን አንተ እንኳን አደረሳችሁ።
እንኳን አደረሳችሁ።
እሺ አመሰግናለሁ። መልካም በዓል። እሺ። እሺ ልጆች እንግዲህ እስካሁን በተከታተላችሁት መሰረት ከ5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ጀምረን የተለያዩ ህጻናትን ወደ እናንተ እያደረስን የከተራ በዓል ምን እንደሚመስል እንዲሁም ደግሞ እያስቃኘናችሁ እስካሁን እዚህ ላይ ደርሰናል። እንግዲህ ከበስተጀርባዬ የምትመለከቱት ታቦታቱ ከተለያየ አድባራት መጥተው ወደ ጃኒ ሜዳ እየሄዱ ነው የሚገኙት። አሁንም ወደ እናንተ ማድረሳችን እንቀጥላለን ማለት ነው። መልካም ቆይታ ይሁንላችሁ። መልካም በዓል።
ፀሐይ ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ ፀሐይ።
እሺ ልጆች እንግዲህ ከቅድም ከ4 ኪሎ ጀምረን የተለያዩ ልጆችን ቃለ መጠይቅ እያደረግን እየጠየቅናቸው እዚህ ደረጃ ላይ ደርሰናል ማለት ነው። አሁን ደግሞ ካጠገቤ አንድ እንግዳ ይገኛል። እሱ ስሙን ያስተዋውቅልናልና የተለያዩ ጥያቄዎችን እንጠይቀዋለሁ። መልካም ቆይታ፣ መልካም በዓል። አሁንም እሺ ወንድማችን እንኳን አደረሰ።
እንኳን አብሮ አደረሰ። ለሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቦችም
እንኳን አብሮ አደረሰን። ስምህን ማን ልበል?
ስምዖን ዮሐንስ።
ከየት አካባቢ ነው የመጣው?
ከካሳንቺስ አካባቢ።
ከካሳንቺስ እዚህ ድረስ እንግዲህ ታቦታትን ምን ለማድረግ ነው የመጣው?
ለመሸኘት፣ ወደ ጃንሜዳ ለመሸኘት ነው የመጣው።
በጣም ጥሩ። ለስንተኛ ጊዜ ነው መሸኘት ከጀመረ ታቦታትን?
ለ8 ወይ 7 ጊዜ ይሆነኛል። ከሕፃንነቴ ጀምሮ ከእናቴ ጋር ምንጣፍ ጠራጊ ስለሆነች፣ ኮሚቴ ስለሆነች እና ከእሷ ጋር ሁሌ የምትመጣው።
ምን ምን ታገኛለህ? አሁን ምን ታያለህ? እዚህ በመምጣትህ ምን ምን ጥቅሞች ታገኛለህ?
አንደኛ ሰንበት ተማሪ ስለሆንኩኝ የመዘምራኖችን አግኝቼ ከነሱ ጋር እሄዳለሁ፣ እየዘመርኩኝ እሄዳለሁ እና በረከትም አገኛለሁ።
በጣም ጥሩ። ከተራ ማለት ምን ማለት ነው?
ከተራ ማለት ተከተረ ወይም ደግሞ ታጠረ እንደማለት ነው።
መልካም። ዛሬ የምን በዓል ነው?
ዛሬ የጥምቀት ከተራ በዓል ሲሆን የታቦታቱን ሸኝተን ወደ ጃን ሜዳ ሸኝተን ወይም ደግሞ ወደ ተለያዩ ቦታዎች ወደሚያርፉበት ታቦታት ወደሚያርፉበት ቦታዎች ሸኝተን የምንመለስበት ጊዜ ነው።
ዛሬ ማለት ነው። መልካም። እንደው ከዘንድሮ አሁን ድረስ እንግዲህ ከካዛንቺስ ጀምረህ ወደዚህ ድረስ መጥተሃል። ቅድስተ ማርያም፣ ቅድስት ስላሴ ወደዛም ደግሞ ግቢ ገብርኤልም እያልክ ነው ወደዚህ እስክትመጣ ድረስ እያገኘህ የመጣኸውና እንደው ዛሬ ካያቸው ነገሮች ምን አስደሰተ?
እኔ ያስደሰተኝ በገናው ህጻናቶቹ ሲመቱ ደስ ብሎኛል እና ያን ነገር ደግሞ እናቴ ያስገባሃለሁ ብላኛለች። መግባት እንፈልጋለሁ።
በቀጣይ ዓመት መማር ትፈልጋለህ?
አዎ።
መልካም በዓል።
መልካም በዓል።
ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ የበደለውን።
እሺ ልጆች፣ እንግዲህ ከ4 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ጀምረን ታቦታቱን አጅበን እዚህ ጃን ሜዳ ላይ ተገኝተናል ማለት ነው። እንግዲህ ካጠገቤ ከእናታቸው ጋር ህፃናት ይገኛሉ። እነሱን እጠይቃቸዋለሁ። አብረን እንቆይ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የዛሬው በዓል የምን በዓል ነው?
የጥምቀት በዓል።
የጥምቀት በዓል ነው። እዚህ ጥምቀት በዓል ላይ ስትገኙ ምን ምን ነገሮች አያችሁ?
ታቦታት፣ መስቀል፣ አደባባይ፣ ቀጨኔ።
ከየት ነው የመጣሽው?
እኔ ከቤቴ።
የት ነው ቤትሽ?
እኔ ዘበኛ ሰፈር።
ዘበኛ ሰፈር ነው።
ልጆቹ ደግሞ ይማታሉ።
ለምን? ለምን?
ምንም ሳላረጋቸው ይመቱኛል።
ትረብሻለሽ ማለት ነው?
አይ እኔ አልረብሽም፣ እራሳቸው ነው የሚመቱኝ።
በቃ ማስተማር አለብሽ ማለት ነው። ልጆች ህፃናት አይመቱም ይመከራሉ እንጂ ብለሽ ማስተማር አለብሽ። እሺ እሺ።
እሺ።
እንኳን አደረሳችሁ ብለሽ አስተላልፊላቸው መልእክት።
እሺ።
እንኳን አደረሳችሁ ባያቸው።
ለሳሚ ዘኩና ሳሚ እና ፍቅር እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም ጥሩ። እነሱ ምኖችሽ ናቸው?
እነሱ ጓደኞቼ።
አዎ፣ እዚህ አብረውሽ ያሉት
አይደለም፣ እነሱ በእምነትና ማሩ።
እነሱ እህቶቼ።
ማን ነው ታላቅ?
እሷ።
እሷ ነች ታላቅ። ስሟ ማን ነው?
በእምነት።
በእምነት ማን?
አለሙ።
ስንት አመቷ ነው?
4።
11 አመቷ።
ያኔ 4።
የእሷስ?
የእሷ 8።
11።
8።
11 ናት።
የእሷ 4።
ኧረ 8 ናት።
እሺ እንግዲህ ከእናታቸው ጋር ደግሞ አንዳንድ ጥያቄዎችን እጠይቃቸዋለሁ። እሺ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ ዛሬ የጥምቀትና የመስቀል በዓል ከአደባባይ በዓላት መካከል ናቸው። እንግዲህ በእኛ በኦርቶዶክስ ተዋሕዶ እምነት ተከታዮች በዚህ ደግሞ በዓላት ላይ ብዙዎቹ እንግዲህ ህጻናትም አሉ፣ የአዋቂዎች ነው። ብዙ ረዥም መንገድ አለ፣ መገፋፋት ይኖራልና ልጆችን ለምን አመጧቸው?
እኔ ያው ሃይማኖት ራሱ ያግፋፋናል እና ደግሞ እግዚአብሔር የተመሰገነ ይሁን። ከተወለድንበት ቀን ጀምሮ ያው እስከ ዛሬ ድረስ እግዚአብሔር ይመስገን በሃይማኖቴ ነው ያለሁትኝ እና እግዚአብሔር ይመስገን። ያው ይሄ ቀን ስደርስ እኔ በጣም እንባዬ ነው የሚመጣብኝ፣ ለምን እንደሆነ አላውቅም ብቻ እና እግዚአብሔር ይመስገን ደስ ይላል። ብቻ እግዚአብሔር ይመስገን ቃላቶች ያጥረኛል። ስርዓቱን እንዲያድጉ ስርዓቱን አይቶ እንዲማሩ ያው ሰፈር ከዋሉ ምንም ነገር አያውቁማ ሊያውቁም አይችሉም። ስለዚህ ዛሬ ይህንን ካዩ እምነታችን ጠንካራ ያደርጋሉ ከነበለጠ ማለት ነው። እግዚአብሔር ይመስገን። ቅዳሜና እሁድም ደግሞ ይማራሉ። ሰንበት ተማሪዎች ናቸው። ያው
እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ ስምሽን ማን ልበል?
ስሜ በእምነት አለሙ ይባላል። እንኳን አብሮ አደረሰን።
እሺ የዛሬው በዓል ምን በዓል?
ጥምቀት በዓል።
ምን የሆነበት?
እግዚአብሔር ኢየሱስ ክርስቶስ ዮሐንስ ኢየሱስ ክርስቶስን ያጠመቀበት ቀን።
ለምንድን ነው የምናከብረው? ምን ይጠቅመናል?
ያን ቀንም ለማስታወስ በረከትም እናገኛለን።
እሺ በቤታቸው ሆነው ለሚከታተሉን ልጆች እንኳን አደረሳችሁ በይ።
እሺ ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ።
እሺ አንቺ ደግሞ ለልጆቹ ምንድን ነው የምትያቸው?
እንኳን አደረሳችሁ።
እንኳን አደረሳችሁ ነው የምትያቸው። ከዚህ ከፊትሽ ላይ የሆነ ነገር ይታየኛል። ምንድን ነው?
መስቀል።
መስቀል። ማን ነው መስቀሉን እንድታደርጊ እንትን ያለሽ?
እናቴ ነች።
ለምንድን ነው ያደረግሽው?
በመስቀል ስለማምን።
በመስቀል ስለማምን።
በመስቀል ስለምታምን። እሺ፣ መልካም በዓል ይሁንላችሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ልጆች እንግዲህ ከእንደዚህ ቃለ መጠይቆችን እያደረግን እንቀጥላለን። እንግዲህ እንደምታዩት ጃኒ ሜዳ በጣም ሰፊ ነው። ታቦታቱ ከፊት ለፊታችን ይገኛሉ። ወደዛም ሂደን በዛሬው ዕለት የሚደረጉ መርሃ ግብራትን ወደ እናንተ ማድረሳችንን እንቀጥላለን። መልካም በዓል፣ መልካም ጊዜ ይሁንላችሁ። እናታችን እንኳን አደረሳችሁ እንዲሉ ልፍቀድላቸው።
እንኳን አደረሰ ምለው ለወንድሜ ለምወደው ለተሾመ እና ደግሞ ለአንድ ላይ የስራ ባልደረቦቼ በሙሉ፣ ለዮናስ ገብሩ፣ ለሰብስቤ፣ ለታረቀኝ ከነምስቱ፣ ለባለቤቴ ለምወደው ለእነ አዲስ እና መላ እዛ ያሉት ሁሉ፣ ለአማረች ለምወዳቸው ሁሉና ለዘበኛ ሰፈር ላሉት በሙሉ፣ ቀጨኔ መድኃኔዓለም ቤተክርስቲያን ያሉት በሙሉ እንኳን አደረሳቸው እላለሁ። እግዚአብሔር ይስጥልን። አመሰግናለሁ።
ቃለ ሕይወት ያሰማልን። እናመሰግናለን። መልካም በዓል።
ዮሐንስ፣ ዮሐንስ ሄደ ዮርዳኖስ።
ወንድማችን እስኪ በመጀመሪያ ስምህን አስተዋውቀን።
ስምዖን ቤካ። ስምዖን ቤካ።
በጣም ጥሩ። እንኳን አደረሰ።
እንኳን አብሮ አደረሰ።
የዛሬው በዓል የምን በዓል ነው?
የጥምቀት።
የጥምቀት በዓል ምንድን ነው? ምን የሆነበት ነው ዛሬ?
የተጠመቀበት።
የት ነው ሰፈርህ?
ቤላ።
ቤላ። ቤላ አካባቢ ስንት ቤተክርስቲያን አሉ?
ሶስት።
ሶስት። ማን ማን?
ልደታ፣ አቡዬ፣ ዮሐንስ።
እሺ፣ ዛሬ እዚህ ታቦታቱን አጅበህ እዚህ ጃኒ ሜዳ መጥተሃልና እዚህ ጃኒ ሜዳ በመገኘትህ ምን ተሰማህ? ምን ምን ደስ አለህ? ምን ምን አየህ?
መዘምራን፣ ታቦታት።
መዘምራን፣ በጣም ጥሩ። በዛሬው ዕለት ካያቸው ውስጥ አብልጠህ የወደድከው ደስ ያለህ ነገር ምንድን ነው?
ታቦታት።
ታቦታትን ወዳቸው። እስኪ እንኳን አደረሳችሁ ማለት የምትፈልጋቸውን በሙሉ አሁን እንኳን አደረሳችሁ ማለት ትችላለህ።
ለማዬ፣ ለአባዬ፣ ለአያቴ እንኳን ለጥምቀት በዓል አደረሳችሁ።
መልካም በዓል። አመሰግናለሁ። እሺ፣ የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን። እንግዲህ ትናንትና ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ጀምረን እስከ ጃኒ ሜዳ ያለውን የከተራ በዓል ምን ይመስል ነበር ማድረሳችን ይታወቃል። ዛሬ ደግሞ የ2014 ዓመተ ምህረት የጥምቀት በዓል ምን እንደሚመስል ከዚሁ ከጃኒ ሜዳ ወደ እናንተ ማድረሳችንን እንቀጥላለን ማለት ነው። መልካም ቆይታ፣ መልካም የጥምቀት በዓል ይሁንላችሁ። እሺ፣ የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ጸሎተ ወንጌሉ በምታዩት በተከታተላችሁት መልኩ ተጠናቆ አሁን ጥምቀት ተጀምሯል። ከዚሁ ከጃኒ ሜዳ ባህረ ጥምቀት የሚተላለፈውን መርሃ ግብር እንድትከታተሉ እንጋብዛለን። አሁንም መልካም ቆይታ፣ መልካም በዓል። በመታወቅ እንጀምር። ስምሽን ንገርኝ። ማን ይባላል ስምሽ?
ወንጌል አሸናፊ።
ስንት ዓመትሽ ነው?
5። ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት እሰይ ተወለደ፣ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይመጣል እያሉ፣ ይመጣል እያሉ፣ ይመጣል እያሉ፣ ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት ይኸው ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ፣ እሰይ ተወለደ የዓለም መድኃኒት፣ ዓለም መድኃኒት፣ የዓለም መድኃኒት ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ወርቅ ዕጣን ከርቤ ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናትን ይዝ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ዝማሬ መላእክት ያሰማል። መልካም በዓል። እሺ ልጆች፣ እንግዲህ በተከታተላችሁት መልኩ ጥምቀቱ ተጠናቋል። እኔም ከአጠገቤ የሚገኙ እንግዶችም ተጠምቀናል ማለት ነው። ተጠምቀን ተመልሰናል። አሁን ከነሱ ጋር የምናደርገውን ቆይታ እንድትከታተሉ ጋብዛለሁ። ልጆች እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስቲ ስማችሁን እንተዋወቅ። ማን ማን
ተአምር አሸነፍ፣ መቅደም አሸናፊ።
ከየት አካባቢ ነው የመጣችሁ? የምን በዓል እያከበራችሁ ነው የምትገኙት?
ከ4 ኪሎ ነው። ከቅድስተ ማርያም ቤተክርስቲያን ነው። መንበረ ፓትርያርክ ቅድስተ ማርያም ገዳም ነው የመጣነው። ደግሞ የጥምቀትን በዓል ለመታደም ነው።
እሺ እንግዲህ ዛሬ እዚህ ተገኝተሻል። ትናንትናም እዚህ ነበራችሁ?
አይ አለ።
ዛሬ ነው እዚህ የመጣሽው። ምን ምን አየሽ ከመጣሽ ጀምሮ?
መዝሙር፣ ጸሎት።
ምን ምን ወደድሽ?
ጸሎቱ መዝሙሩ ጥሩ ነው።
ሁሉም ጥሩ ነው።
አዎ።
መልካም። አንቺስ ትናንትና ነበርሽ ወይስ ዛሬ ነው የመጣሽው?
ዛሬ የመጣ ነው፣ ግን ያው እዛ ሆነን ታቦቱን ሸኝተናል። ከዛ ሆነን ወደዚህ ጥሩ ነበረ። ዛሬም ጥሩ ነበር። ጸሎቱም ሁሉ ነገሩ ደስ ይላል። የበዓሉ ድምቀት ደስ ይላል። ጥሩ ነበረ።
አብልጣችሁ የወደዳችሁት ነገር ምንድን ነው? ለምሳሌ አንቺ ምን አብልጠሽ ወደድሽ?
ጸሎቱ ደስ ይላል በጣም ጸሎቱ፣ ስርዓተ ቤተክርስቲያን፣ ስርዓተ ቅዳሴው በጣም ደስ ይላል።
እሺ እንግዲህ ለዚህ ሆነው ያልተገኙ አሉ። እናንተ ደግሞ በጠዋቱ መጣችሁ። ከማን ጋር ነው የመጣችሁ? ማን ነው ወደዚህ እንድትመጡ የሚረዳችሁ?
ከእናታችን ጋር ነው የመጣ ነው። ጠዋት 11 ሰዓት ነው የመጣ ነው። ቶሎ ጸሎቱ ሳይጀመር ግን ያው ስንመጣ ያው ቅዳሴ አልቆ ነበር እና አሁን ያው ተጠናቋል። ጥምቀቱ ጥሩ ነበረ።
ጥሩ ነበረ። እሺ አሁን ደግሞ ለምትፈልጉት እንኳን አደረሳችሁ ማለት ትችላላችሁ።
ለእናቴ፣ ለአባቴ፣ ለቤተሰቦቼ፣ ለሁሉም ለመላው የኢትዮጵያ እምነት ተከታዮች እንኳን አደረሳችሁ እያልኩኝ
ማለት የምፈልገው ለኢትዮጵያ ለሁሉም በክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ በሰላም በፍቅር በደስታ ደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
እኔም አመሰግናለሁ። መልካም በዓል ይሁንላችሁ። አመሰግናለሁ። እሺ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እስኪ በመተዋወቅ እንጀምር። ስማችሁ ማን ነው?
ስሜ የኔ እዮብ ትዕግስቱ ይባላል። የመጣሁት ከበዓታ ለማርያም ገዳም ነው የመጣሁት እና ለዚህ ህዝብ ደስ ያለኝ ነገር በዚህ በበዓሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችንን የሰረዘልን ስለሆነ በዚህ በዓል በጣም ደስ ብሎኛል።
በጣም ጥሩ። በዚህ በዓል ላይ ካየሃቸው ነገሮች ወይም ደግሞ ምን ምን ነገሮችን አየህ እዚህ ከትናንትና ጀምሮ እዚህ ከነበርክ?
ከትናንትና ጀምሮ ያየሁት ነገር ቢኖር ሰው በጣም ደስ ይላል። ህዝብ ብዙ ነው። ሁሉም ለሃይማኖቱ እንደሚገለገል አይቻለሁ። እኔም ከነሱ እንደ ትምህርት እንደ ልቀስም እንደምችል በደንብ ተረድቻለሁ።
እሺ፣ አሁን በምን ነው እያገለገለክ የምትገኘው?
እኛ ከበዓታ ጀምሮ እዚህ ድረስ ታቦቱን በማጀብ ነው የመጣ ነው። አሁንም ታቦታችንን ይዘን እንደመጣን ታቦታችንን እያጀብን ወደ ነበረበት በቅድመ መንበሩ ይዘን እንመለሳለን።
በጣም ጥሩ። እስኪ አንተ ደግሞ ከአንተ ጋር ደግሞ አጭር ቆይታ እናደርጋለን። በመተዋወቅ እንጀምራለን። ትናንትና ጀምሮ እዚህ ካያቸው ነገሮች ምን ምን እንዳስደሰተህ ትነግረናለህ?
በመጀመሪያ ስሜ አላዛር ታደሰ ይባላል። የመጣሁት ከታዕካ ነገሥት በዓታ ለማርያም ገዳም ነው። በመጀመሪያ እኔ እዚህ ከመጣሁ ደስ ያለኝ ነገር ከሁሉም አብያተ ክርስቲያናት የመጡ ዲያቆናትም ቀሳውስትም ታቦታቸውን አጅበው ሲመጡ አንድ ላይ ስንደባለቅ የአንድነታችን ምሳሌ መሆኑ ነው። ሌላ ያየሁት ደግሞ በዚህ በዝግጅቱ ደስ ያለኝ ነገር የአንድነት የጌታችን የዕዳ ደብዳቤያችንን የሰረዘልንና የስላሴን አንድነት ሶስትነት ያየንበት ነው እና ደግሞ በልደቱ እንደተወለደልን ደግሞ በዚህ እኛን ለማዳን ሲል እንደተጠመቀልን ተረድቻለሁ።
በጣም ጥሩ። እንኳን አደረሳችሁ ለማለት ለምትፈልጉት እንኳን አደረሳችሁ።
እንኳን አደረሳችሁ የምለው ለመምህሬ ለየኔታ ነብዩና ለመምህራችን ለየኔታ አምደ ወርቅ ነው።
እኔ ደግሞ ለየኔታ አምደ ወርቅና ለመላው ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት ፈልጋለሁ።
እሺ፣ እናመሰግናለን። እኛም መልካም በዓል።
እናመሰግናለን። መልካም በዓል ይሁንላችሁ።
የተወደዳችሁና የተከበራችሁ ሕጻናት እንዲሁም ወላጆች፣ እንግዲህ ከበስተጀርባዬ እንደምትመለከቱት ታቦታቱ እኛን እየባረኩ በዚህ ደግሞ ከፊት ለፊቴ የሚገኘውን ባህረ ጥምቀቱን ዞረው ወደየ ገዳማትና አድባራት ሊሄዱ ነው። እንግዲህ ይህንንም ወደ እናንተ የምናደርስ ይሆናል። እንግዲህ ትናንትና ጀምሮ በከተራ ዕለት በካህናት አባቶቻችን መሪነት በሰንበት ትምህርት ቤቶችና በማህበራት በዘማሪያን በምእመናን አጃቢነት ወደዚህ ወደ ጃን ሜዳ የመጡት ታቦታት ዛሬ የጥምቀት ዕለት ነው። እንግዲህ ጠዋት በተከታተላችሁት መሰረት ጥምቀት እንግዲህ ባያችሁት መሰረት ተጠናቆ አሁን ደግሞ ወደ የአድባራቱ ይሄዳሉ ማለት ነው። እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ እየጋበዙኝ ቀሪ የቅዱስ ቂርቆስ መርሃ ግብራት አሁንም ይቀጥላሉ። መልካም ጊዜ መልካም በዓል እንዲሆንላችሁ እየተመኘሁ እኔ መርሃ ግብሩን ወደ እናንተ ሳደርስ የቆየሁት አሸናፊ ቢሻው በዚሁ እሰናበታለሁ። መልካም የጥምቀት በዓል ይሁንላችሁ።
ከዝግጅታችን ተመልሰናል። ለወንድማችንና ዝግጅቱ ላይ ለተሳተፉት በሙሉ ቃሎት ያሰማልን። እሺ ልጆች፣ ቅድም እንደነገርኳችሁ ጥር 15 ቀን የቅዱስ ቂርቆስ በዓለ ዕረፍት መታሰቢያው ነው። ስለዚህ ስለሱ ወደ ተዘመረ መዝሙር እናልፋለን። አብረን እንዘምር።